የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻ እንደገለጹት ሁለተኛው ምዕራፍ የኮሪደር ልማት ስራ የእግረኛ መንገድ፣ የብስክሌት፣ የመናፈሻ ስፍራን ጨምሮ በአንድ ጊዜ በሁለት መስመር እስከ ስድስት መኪናዎችን ማስተላለፍ የሚያስችል የአስፓልት መንገድ ስራን ያካተተ መሆኑን ጠቁሟል። በሁለተኛው ምዕራፍ ከሐዋሳ ከተማ መግቢያ ሳውዝ ስፕሪንግ አንስቶ እስከ ፍቅር ሐይቅ እንዲሁም ከሐዋሳ ዩኒቨርሲቲ ከግሎባል ጋራጅ እስከ ታቦር አንደኛ ደረጃ ትምህርት ቤት ድረስ የሚከናወነው የኮሪደር ልማት ከ5.8 ኪሎ ሜትር በላይ ርዝመት እንዳለውም ገልጿል። ስራውን በተቀመጠለት የ6 ወር ጊዜ ገደብ አጠናቆ ወደ አገልግሎት ለማስገባት ተገቢ ክትትልና ድጋፍ እየተደረገ መሆኑንም ተናግሯል።
ይህ ስራ በተያዘለት አግባብ እየሄደ ይገኛልና አሁንም ስራው ወደ መጀመሪያ አካባቢ የ earthwork ስራው፣ የ clearance ኡ ስራ እጅ የሚይዝ ነው፣ ፈጥኖ አይሄድም። አሁን ላይ ወደሚፈጥንበት ደረጃ፣ አብዛኛውን ስራ በአንድ ማከናወን ወደሚቻልበት ደረጃ የደረሰ ስለሆነ ኮንትራክተሩም የመፍጠን እድል ያለው ነው። እኛም gap ኦችን እየሞላን እየተከታተልን ስለሆነ ስራው በተያዘለት አግባብ ተጠናቆ ለሕዝባችን ለአገልግሎት ክፍት ለማድረግ ቀን ማታ እየሰራን መሆኑን ነው በዚህ አጋጣሚ ማነሳ።
የኮሪደር ልማት ስራው ለየት ያለ አዲስ እሳቤ ይዞ ነው የመጣው ያሉት ከንቲባው ቀደም ሲል ከነበረው የስራ ባህል በተለየ እስከ እኩለ ሌሊት ድረስ አምሽቶ መስራት ተጀምሯል ብሏል። ይህንን በማሳደግ በተቀመጠለት የጊዜ ገደብ ውስጥ ስራውን በማጠናቀቅ ለአገልግሎት ለማብቃት 24 ሰዓት ለመስራት መታቀዱንም አመላክቷል።
ሶስት ኦፕሬተር ካለ አንድ ማሽን እንደ ሶስት መስራት ይችላል። 24 ሰዓት መስራት ይቻላል። 24 ሰዓት መስራት ከተቻለ ከዚህ ቀደም ለ6 ወር የሚያዘውን ወደ 3 ወር ማምጣት ይቻላል ማለት ነው። የ3 ወርን ስራ በአንድ ወር ተኩል መጨረስ ይቻላል። ይህ ደግሞ ለኮንትራክተሮችም በጊዜ መጨረስ ሀብት ገንዘብ እንደሆነ እየገባቸው ነው የመጣውና ከዚህ አኳያ የስራን ባህል የቀየረ ነው።
የሐዋሳ ከተማ አስተዳደር የከተማ ልማትና ኮንስትራክሽን መምሪያ ኃላፊ ኢንጂነር ምህረቱ ገብሬ በበኩላቸው ሁለተኛው ምዕራፍ የኮሪደር ልማት በተያዘው እቅድ መሰረት እየተከናወነ መሆኑንም ተናግሯል። በሁለተኛው ምዕራፍ የሚከናወነው የኮሪደር ልማት በመጀመሪያው ምዕራፍ ከተከናወነው ለየት የሚያደርጉት በርካታ ስራዎች እንዳሉትም ተናግሯል። በሐዋሳ ሐይቅ አካባቢ የሚከናወነው የኮሪደር ልማት ገጽታን የሚቀይርና ለቱሪዝም ምቹ የሆነ ስፍራን የሚፈጥር በመሆኑ በፍጥነትና በጥራት እየተሰራ መሆኑንም አመላክቷል።
እንግዲህ ከተጀመረ 2 ወር ከ10 ቀን ሆኖታል። የ6 ወር ፕሮጀክት ነው። የፕሮጀክት አፈጻጸሙ clearly አሁን ባለንበት ሁኔታ ከአፈር ጋር ተያይዞ ያሉ ስራዎች ተጠናቋል። Pipe የመቅበር ስራ፣ እንደገና ደግሞ ዋና ትልቅ canal አለ፣ 800 ሜትር ርዝመት ያለው፣ እስከ 7 ሜትር depth ድረስ ያለው፣ አጠቃላይ ከመሀል ከተማ የሚመጣው፣ የሱም የኮንክሪት አጠቃላይ ኮንክሪት ነው ስራውና lot 5 የምንለው እዛም አካባቢ ያለው ነገር በፍጥነት እየተሰራ ነው የሚገኘው።
የኢትዮጵያ ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ትራንስፖርት ሴክተር የሐዋሳ ኮሪደር ፕሮጀክት ተቆጣጣሪ መሐንዲስ ኢንጂነር ተስፋዬ አዲስ በበኩላቸው በአሁኑ ወቅት 1.5 ኪሎ ሜትር የሚሆን የመሬት ቆረጣ፣ የአፈር ስራና የፍሳሽ ማስወገጃ ትቦ ቀበራ ስራዎች መጠናቀቃቸውን ገልጿል። ስራ ተቋራጩ ስራውን ለ24 ሰዓት ማከናወን ከቻለ በተቀመጠለት የጊዜ ገደብ ውስጥ ሙሉ ለሙሉ ማጠናቀቅ ይቻላል ብሏል።
አፈጻጸሙን ስናይ አሁን ላይ ወደ 10% አካባቢ አፈጻጸም አለው። ይሄም ቀጣይ ስራዎች workload ኣቸው ትንሽ የሆኑ ነገር ግን financially ስለሚሰሩ ትልቅ የሚሆኑ ናቸው እና ትልቁ ስራ ይሄ ነው። የመሰረት ስራውን መስራት፣ የአፈር ሙሌቱን መስራት እነዚህ ናቸው እና ይሄ ስራ በአብዛኛው እየተሰራ ነው። በእኛ ግምት የተወሰኑ ማስተካከያዎችን ኮንትራክተሩ ማድረግ ቢችል፣ 24 ሰዓት የመስራት፣ እንደዚህ ተጨማሪ ስራ የመስራት፣ እነዚህ ነገሮች ማድረግ ቢችል በኮንትራቱ በተቀመጠለት የ6 ወር ጊዜ መጨረስ ይችላል የሚል analysis አለን።
በይርጋለም ኮንስትራክሽን የሐዋሳ ኮሪደር ልማት ፕሮጀክት ስራ አስኪያጅ ኢንጂነር ዮርዲያኖስ ሰይፉ እንዳሉት ለስራው የሚያስፈልጉ የውሃ ማሽን፣ ትቦ፣ ጠጠርና ሌሎችም አስፈላጊ ግብአትን ከስር ከስር በማምረት የማከማቸት ስራ እየተሰራ መሆኑን ተናግሯል። ተጨማሪ ማሽኖችና አስፈላጊ መሳሪያዎችን በማሟላት ስራውን በተቀመጠለት የጊዜ ገደብ ውስጥ ለማጠናቀቅ በርብርብ እየተሰራ መሆኑንም ተናግሯል።
ተጨማሪ ሰዓት extend በማድረግ ነው እየሰራን ያለ ነው። ፕሮጀክቱ አሁን ባለበት ደረጃ የተሻለ አፈጻጸም ላይ ነው ያለው ብለን የምንገመግመው። ለፕሮጀክቱ አስፈላጊ የሆኑ ግብዓቶችን ለምሳሌ እንደ ጠጠር፣ እንደ ድንጋይ፣ የተለያዩ ግብዓት የሚሆኑ ነገሮችን እኛም በማምረት ሌሎች ለሚያመርቱ ንዑስ አካላትም outsource አድርጎ በመስጠት እየተንቀሳቀስን ያለ ነው። ስለዚህ እየሄድንበት ያለው አቅጣጫ በጣም የተሻለ ነው የሚባል ነው። ያው ብዙ ማሽነሪዎች ናቸው ያሉ፣ ተጨማሪ ያስፈልገናል። በእርግጥ እነሱንም እየጨመርን ባጠረ ጊዜ ፕሮጀክቱ በታለመለት ሰዓት እንዲያልቅ እየተንቀሳቀስን ያለ ነው።